ቫቪሎቭ የሚባለው የቅጠላቅጠል ሊቅ እንዳስረዳው የጤፍ ጥንተ ሀገሩ ኢትዮጵያ ናት። አይነቱ በጣም የበዛ ቢሆንም እስካሁን የታወቀው ወደ 250 ደርሷል። በአገራችንም ገበሬዎች ዘንድ የሚታወቁ በርካታ የጤፍ አይነቶች አሉ። ጥቂቶቹን ለመጥራት ያህል ነጭ ጤፍ፣ አልቦሴ ጤፍ፣ ጥቁር ጤፍ፣ ጎራዴ ጤፍ፣ ቡንኝ ጤፍ፣ ማኛ ጤፍ፣ ስይት፣ ገንባው፣ ጎራዲት፣ ጥቁር ቡንኝ፣ ጥቁር አጋይ፣ ነጭ አጋይ፣ ሙሬ ጤፍና አተሌን መጥቀስ ይቻላል። ጤፍ በኢትዮጵያ እጅግ የተወደደ፣ ከማንኛውም እህል ይልቅ ከፍተኛ ዋጋ የተሰጠው ነው። ጤፍ ግራሚኔ በሚባለው ክፍል የተመደበ የዓመት ሰብል ነው። ቁመቱ ከ40 እስከ 80 ሳንቲሜትር ይደርሳል። ፍሬዎቹ በጣም ጥቃቅን ከመሆናቸው የተነሳ በ1 ግራም ውስጥ ከ2000 በላይ የጤፍ ቅንጣቶች ይገኙበታል። በሚዛን ረገድም ከሌሎች ሰብሎች ጋር ሲያስተያዩት አንድ ኩንታል ጤፍ እንደ አንድ ኩንታል ስንዴ ይከብዳል። የጤፍ መልኩ ነጭ፣ ሰርገኛ፣ ጥቁር ወይም ቀይ በመባል ይለያል። በኢትዮጵያ ከማንኛውም እርሻ የበለጠ ጥንቃቄ የሚደረገው ለጤፍ ነው። ከዘር በፊት ማሳው አራት ጊዜ መታረስ ያስፈልገዋል። ከዚህም በላይ ወለሉ እንዲስተካከልና እንዲጠብቅ በሰውም ሆነ በከብት መረገጥ አለበት። የዚህም ጥቅሙ መሬቱ እንዳያብጥ ወይም እንዳይነሳ ስለሚከለክል ነው። ጤፍ በጣም አነስተኛ ቅንጣት በመሆኗ ኃይለኛ ዝናብ ጠርጎ ስለሚወስዳት ከ3 እስከ 6 ሜትር እያራራቁ ለጎርፍ መውረጃ ቦይ በየማሳው መቅደድ ይገባል። ከዚህ በኋላ ጤፍ ልምድ ባላቸው ገበሬዎች እየተዘገነ በማስተካከል ይበተናል ወይም ይዘራል። ለአንድ ሄክታር የሚያስፈልገው የዘር መጠን ከ8 እስከ 12 ኪሎ ነው። የዘሩ ወቅት እንደ መሬቱ አቀማመጥ ማለት ቆላ፣ ደጋና ወይና ደጋ እንደመሆኑ መጠን ይለዋወጣል። አብዛኛው ጊዜ ግን በሐምሌና በነሐሴ ይፈጸማል። እስካሁን ባለው የአሰራር ዘዴ መሬቱ ጥቁር በሆነ ቁጥር የዘሩ ጊዜ እንዲዘገይ ይደረጋል። ተንከባከቡኝ የሚል ዘር ስለሆነ ይልቁንም በቡቃያነቱ ሰዓት ባረም ታፍኖ እንዳይሞት መጠንቀቅ ያስፈልጋል። እነዚህንም በሰዓቱ እየነቀሉ ማስወገድ የገበሬ አይነተኛ ስራ እንዲሆን ያሻል። ደርጅቶ ራሱን ከቻለ በኋላ ግን አያሰጋውም። ጤፍ እስካሁን እንደሚታየው ከድንገተኛ አደጋ ማለትም ከተምችና ከአንበጣ በቀር የታወቁ የዘወትር አጥቂ ተባዮች እምብዛም የሉትም።